Anyways አንዳንድ ወንድሞችና እህቶች እዮባስ ምን ሆኖ የጠፋው ብላችኋል። አይ እዮባ አለ። ያው ለአጋጣሚ ትንሽ ማረፍም ስለፈለገ ነው፣ ማረፍ ስለፈለገ ነው እንጂ ምንም ሰላም ነው። እዮባ ማረፍ ስለፈለገ ነው። Okay፣ ተጨንቃችሁ የጠየቃችሁ ወንድሞችና እህቶች እግዚአብሔር ያክብራችሁ። ይህን ለማለት ያክል ነው። ወደ የዛሬው topic እንደምትመለከቱት ለምን ኦርቶዶክስ ክርስቲያን ሆንን ነው። ብዙ ጊዜ እንደምታውቁት ሌሎች ቤተ እምነቶች አሁን ለምሳሌ የተለያዩ ቤተ እምነቶችን ትምህርቶቻቸው፣ የእኛም ትምህርት ደግሞ ከምን አንጻር ነው ልክ የሆነው የሚሉ ብዙ ነገሮችን እናገራለን እና ይህን ድረስ የመረጥንበት ዋናው ምክንያት ምንድን ነው? እኛ ሰዎችን ወደ ምንድን ነው የምንጠራው? ኦርቶዶክስ ነን ስንል maybe ከዛሬ ጀምሮ እግዚአብሔር ከረዳና ካገዘን ዛሬ ላይ ከወንድሞች የምናገኛቸውን እውቀቶች፣ okay፣ አንድ ነገር እግረ መንገዴን እንደው መናገር የምፈልገው ነገር maybe ብዙ ጊዜ በልማድ የሚባል ነገር አለ አይደለ? ኦርቶዶክስ የሆንነው፣ አንዴ ይቅርታ፣ ቀሲስ ቴዎድሮስን አየኋቸው ልበል። አባታችን ይፍቱን ይባርኩን።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ጋዲ፣ አንትሽ፣ ባሮክ፣ አፖስቶሊክ፣ ቅድስት፣ የአብዘር ሁላችሁም ከታችም ያላችሁ እንዴት ዋላችሁ? እንዴት አመሻችሁ?
እግዚአብሔር ይመስገን። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እግዚአብሔር ይመስገን። ቀሲስ ይፍቱኝ ይባርኩኝ አባት።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ሰይፈ ሚካኤል፣ ወልደ ሚካኤል፣ ሰይፈ ገብርኤል ደህና ናችሁ?
ቀሲስ እንኳን ደህና መጡ። ይፍቱን ይባርኩን። እንዴት ናችሁ?
እንኳን ደህና ቆዩኝ። ተክለ ማርያም ደህና ናችሁ? ሰላም ነው?
እግዚአብሔር ይመስገን አባታችን።
ባሮኬ ከሮብ በኋላ ተገናኘን።
እንኳን ደህና መጡልን። እንደምን አመሹልኝ። አዎ ይፍቱኝ ይባርክ የኔ አባት።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። የኛ ልጅ ሰላም ናችሁ? እየበረታችሁ ነው?
እግዚአብሔር ይመስገን።
አባቴ ይፍቱኝ ይባርኩኝ። ዓመተ ማርያም።
ዓመተ ማርያም እግዚአብሔር ይባርክሽ፣ እግዚአብሔር ይፍታ። ከታችም ያላችሁ ልጆቻችን እግዚአብሔር ይባርካችሁ፣ እግዚአብሔር ይፍታ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። አጋዕዝተ ዓለም ሥላሴ ቤታችሁን፣ ስራችሁን፣ ኑሯችሁን፣ እውቀታችሁን፣ እድሜያችሁን ሁሉ ይባርኩልን፣ ይጠብቁልን። ተባረኩ፣ ብሩኩ ነው።
አሜን አሜን። ቀሲስዬ እንኳን ደህና መጡ። አውርቼው ነበር ባለፈው። ቀሲስዬ በጣም ደስ ብሎኛል በእውነት። እንደው ያው ልጅ አባትን እንዲህ ብሎ መናገር ባይኖርበትም ግን በጣም ደስ ብሎኛል ያደረጉት ነገር ቀሲስዬ።
ውይ ጋዲ ግዴታችን እኮ ነው። ያው የርቀት ጉዳይ ምናምን ሆኖ እንጂ ለሁሉም መሆን ግዴታ ነው።
አዎ፣ በጣም እሱም ደስ ብሎት ነው እናንተን ያለው። እግዚአብሔር ያክብርልኝ ቀሲስዬ፣ በጣም ነው የማመሰግነው። ለማንኛውም እግዚአብሔር ያክብርልኝ።
አሜን ጋዲ፣ አሜን አሜን።
ወደ ርዕሱ ከመግባታችን ቀሲስዬ፣ ወደ ርዕሱ ከመግባታችን በፊት maybe አንድ 2 ደቂቃ 3 ደቂቃ ወስደው እንደው አንድ አባታዊ ምክሩን ቢሰጡ ለሚሰሙ ወንድሞቻችን እናቶቻችን ቢሰጡ ብዬ የማስበው አለ አይደል፣ እነዚህ ክርስቲያናዊ ፈተናዎች አሉ አይደለ? በአንድም በሌላም በኩል የሚመጡ ክርስቲያናዊ ፈተናዎች አሉ ክርስቲያኖች ላይ እና maybe እንደዚህ አይነት ፈተናዎች ሲመጡ በተወሰነ መልኩ እንደው በምን መልኩ deal ማድረግ አለባቸው ክርስቲያኖች እና ፈተናውንስ እንዴት ነው ማለፍ ያለባቸው የሚለውን ነገር maybe አባታዊ ምክሮትን ቢሰጡልን ቀሲስ፣ የአንድ 3 ደቂቃ 4 ደቂቃ ወስደው።
እሺ ጋዲ ወልደ ሚካኤል እግዚአብሔር ይስጥልኝ። የመጀመሪያው ነገር እንግዲህ የሚመስለኝ ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ ከተፈተነ፣ ቅዱሳን አባቶቻችን ከተፈተኑ ለእኛም ፈተና የሚቀር እንዳልሆነ ማወቅ ነው የመጀመሪያው ነገር። የክርስቶስ በመሆን የእግዚአብሔር በመሆን የተጠራን ሁላችን የተጠራ ነው ለማመን ብቻ ሳይሆን በማመናችን የሚመጣውን ፈተና፣ መከራ፣ መሰናክል ለመቀበል ጭምር ነው። ፊልጵስዩስ ምዕራፍ 1 ቁጥር 29 ላይ የተጠራችሁት በስሙ ልታምኑ ብቻ ሳይሆን በማመናችሁ የሚመጣውን መከራ ልትቀበሉ ጭምር ነው ይላል። ጌታችን በማስተማር ዘመኑ በእርጥቡ እንጨት ይሄን ያህል መከራ ካጸኑበት በደረቀው ላይማ እንዴት አይብስ የምትል በጣም ምስጢራዊ ቃል የሉቃስ ወንጌል ምዕራፍ 22 ላይ እናነባለን እና በእርጥቡ እንጨት የተባለው መለኮትን በተዋህድኩት በእኔ ላይ ይህን ያህል መከራ ካጸኑ በደረቀው ሩቅ ብእሲ ሰው ብቻ በሆናችሁት በእናንተ ላይማ እንዴት አይብስ ነው የሚለው። የማይፈተን የተማረከ ብቻ ነው ይባላል። ጋዲ መሳሪያውን ያስረከበ፣ ጥይቱን ያስረከበ፣ ዝናሩን የፈታ ፈተና የለበትም። እጅ ሰጥቷልና ማራኪ ወደ ወሰደው መሄድ ነው ያለበት።
ዮሐዴ አለ?
አለሁኝ። አዎ።
መጀመር ትችላለህ። Ice breaker ትሆናለህ።
ብትጀምር ጥሩ ነው። አንተ ግን እንትን ከተባለ ሀሳብ ካል ችግር የለውም።
ቆይ ቆይ በቃ አይ እንትን በል ችግር የለውም። አንዳንድ ማውጣት ያለብን ነገሮች ካሉ I think የአብ ብዙ ጊዜ ዝግጁ ሆኖ ነው የሚመጣው by default ትላለህ። የአብ
ካልጠፋ ሰው ላይ።
እንደውም ቆይ ይኸው ላተለቀ የአብ እንደውም journey ህም I think እዚህ topic ላይ እንድታወራ ይጋብዛል ብዬ አስባለሁ እና
Yeah, maybe አንድ ሰው መግቢያ ያድርግና maybe መሀል ላይ ያወራለሁ። መሀል ላይ ወይ በኋላ ላይ ያወራለሁ።
Comment ላይ ሁሉም ጀምር ጀምር እያለኝ ነው። እሺ፣ አሁን የተለያዩ perspective ኦች ስላሉ እኮ ነው። አሁን እዚህ ጋር ስንገባበልም ሰዓት እንዳይሄድ እኔም እኮ አሁን አንዳንድ ነገሮች ዝም ብዬ arrange ላድርግ ብዬ ነው የማወራው ነገር flow እንዲኖር።
Yeah, ጀምራለሁ። Yeah.
ኦርቶ ክርስቶስስ?
እሺ፣ መግቢያ ላድርግ።
እግዚአብሔር ይስጥ እንደው እግዚአብሔር ይስጥ።
እሺ Burden ኡን ልውሰድ ከሚለው ነው። እሺ፣ ሰላም እግዚአብሔር።
ጠፍተሃል፣ ለዛ ነው ስለጠፋህ።
አዎ፣ ሰሞኑን እሺ፣ ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። አባታችን ይፍቱኝ ይባርኩን። ወልደ ተክለ ሃይማኖት።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ወልደ ተክለ ሃይማኖት ይግለጽልን።
አሜን አሜን። እሺ፣ ለምን ኦርቶዶክስ ክርስቲያን ሆንክ የሚለው ጥያቄ ትውልድ ሁሉ ቆም ብሎ ከሃይማኖት ውጪም በሃይማኖት ውስጥም ያላችሁ ሰዎች የምትከተሉትን ሃይማኖት በምንድን ነው justify የምታደርጉት የሚለውን ነገር ሁሉም ትውልድ ቆም ብሎ መጠየቅ ያለበት ነገር ነው ብዬ አስባለሁኝና ለምን ኦርቶዶክስ ክርስቲያን ሆንኩ በግሌ አንዳንድ ነገሮችን እንደሚከተለው አቀርባለሁ ማለት ነው። እንግዲህ እንደሚታወቀው ይሄ ርዕስ ሲወራ ወደ ኤደን ገነት መመለስ ግድ ነው። እግዚአብሔር አዳምና ሔዋንን ፈጥሮ በገነት አስቀምጧቸው በፍጥረት ሁሉ ላይ ገዢ አድርጓቸው ነበረ። ፍቅሩን እንዲጠብቁና ፍጡር መሆናቸውን ተገዢ መሆናቸውን እንዲያውቁ ደግሞ እግዚአብሔር የመተላለፍ ፍሬን አስቀምጦላቸው ነበር። የእባብን ክስ ሰምተው ከዛ ያንን ቦታ እንግዲህ ጥለው ወጥተዋል ማለት ነው። እግዚአብሔርም በሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነመ እሳትን ፈርዶባቸው ነበረ። ሰው ሁሉ ከጸጋው ተራቁቶ ነበረ። የገዛ ፈቃዱን የሚፈጽም ብቻ ሆነ፣ እግዚአብሔርን የማይፈልግ ሆነ። ለዛ ነው ቅዱስ ጴጥሮስ በሁለተኛ መልእክቱ ላይ እረኞች እንደሌላችሁ በጎች ተቅበዝብዛችሁ ነበር፣ አሁን ወደ ነፍሳችሁ እረኛ ተመልሳችኋል ብሎ የሚናገረው ማለት ነው። እንግዲህ እግዚአብሔር በማይታበል ቃሉ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገብቶለትም ነበርና የሰውን ስጋ ለብሶ ስጋውን አክብሮ ስጋውን አምላክ አድርጎ በምድር ላይ ከኃጢአት በስተቀር ሁሉን ፈጽሞ ለሞት ያውም ለመስቀል ሞት የታዘዘ ሆኖ በሞቱ ሞትን ድል አድርጎለት የሰውን ስጋ አክብሮ ድነታችንን ፈጽሞልናል ማለት ነው። ስለዚህ ክርስቶስ የሰውን ስጋ ሲለብስ ontologically ለውጥ መጥቷል በተፈጥሮ ውስጥ ብለን እናምናለን። ማለትም ሰው ብቻ ሳይሆን እግዚአብሔር የፈጠረው ፍጥረት በሙሉ ከእግዚአብሔር ጋር ጥል ስለነበረ በክርስቶስ ሰው መሆን ሁሉ ነገር ግን ከእግዚአብሔር ጋር ታርቋል። ለዛ ነው በሮሜ መልእክቱ ምዕራፍ 5 ቁጥር 10 ላይ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ታረቅን አለ። በልጁ ሞት ከታረቅን እንግዲያውስ በሕይወቱ እንድናለን ብሎ የሚናገረው።
ኤፌሶን ምዕራፍ 2 ቁጥር 5 ላይም ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለን ከክርስቶስ ጋር ሕይወትን ሰጠን ብሎ ይናገራል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 10 ላይም እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን ወገን ሆናችኋል። እናንተ ቀድሞ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ብሎ ይናገራል። እና ክርስቲያን በመሆን ያገኘነው ትሩፋት ከፈጠረን ከእግዚአብሔር ጋር ሰላምን መፍጠር ሆነ። በእኛና በእግዚአብሔር መካከል እርቅ ሆነ፣ ሰላም ተፈጥሯል። ስለዚህ ይሄን የመሰለ ጸጋ፣ ይሄ ቀድሞ ገነት ውስጥ ከነበረን ክብር በእጅግ የሚልቅ ክብር ማግኘት ነው ክርስቲያን መሆን። ስለዚህ ክርስቲያን መሆን ደግሞ መስፈርቱ ምንድን ነው ሲባል በይሁዳ ምዕራፍ 1 ቁጥር 3 ላይ ምን ብሎ ይናገራል? ለአባቶች ወይ ለቅዱሳን አንዲት ጊዜ የተሰጠችውን ሃይማኖት እንድትጋደሉ እመክራችኋለሁ ብሎ ይናገራል። ይሄ ደግሞ categorically ምን ውስጥ ያስቀምጠኛል? በይሁዳ ምዕራፍ 1 ቁጥር 3 ላይ essential ትምህርቶች በመንፈስ ቅዱስ አማካኝነት በሐዋርያት በኩል ተሰጥተዋል። ስለዚህ በዛ ውስጥ ነኝ። ሐዋርያዊ እምነት፣ ሐዋርያዊ ትውፊት፣ ሐዋርያዊ understanding ለመያዝ ስለፈለግኩኝ፣ እንዲኖረኝ ስለፈለግኩኝ ከዛ አንጻር ነው ማለት ነው። እቺ ትንሽ ሀሳብ ለመናገር ነው። Thank you።
ቃለ ሕይወት ያሰማልን ኦርቶ ክርስቶስ፣ ቃለ ሕይወት ያሰማልን። ጥሩ ለመግቢያ ያክል ለመንደርደሪያ ያክል ጥሩ ሀሳቦች ተነስተዋል። ያው ዛሬ አባታችን ቀሲስ በመካከላችንም አሉ፣ ብዙ ወንድሞችም ስላሉ ከትምህርት አንጻርም እያንዳንዱ ትምህርት ስናምን ከምን አንጻር ነው፣ እሱስ በምን justify ይደረጋል የሚሉ ሀሳቦች ይነሳሉ ብዬ አስባለሁ። ኦርቶ ክርስቶስ እግዚአብሔር አንተንም እንኳን እንግዲህ ያው የዛሬ 7 ዓመት 8 ዓመት ቢሆንም እንኳን ተጠቀምክበት። አንተ ግቢ ጉባኤ ነው። ቀሲስ እንዲያምሩቦትማ እርሶን ነው በትልቁ አደረግና እርሶ ሀሳብ ይስጡን እንግዲህ።
ቀሲስ mic ኡ mute ነው።
Mute ኖት ቀሲስ።
ቃለ ሕይወት ቃለ በረከት ያሰማልን ወልደ ተክለ ሃይማኖት። እንግዲህ ምናልባት ርዕሱን እንዳያችሁት ለምን ኦርቶዶክስ ክርስቲያን ሆንን የሚል መሰረታዊ ጥያቄ ነው የተነሳው። ብዙ ጊዜ እችን ጥያቄ ወይም ደግሞ እንደዚህ አይነት ርዕስ እንደምታውቁት አይወዱም። እኛ በድርጅት አናምንም የምትል ከየት እንዳመጧት የማትታወቅ ሀሳብ ይሰነዝራሉ። እኛ በሃይማኖት አናምንም፣ እኛ በእምነት ነው የምናምነው የሚል ከየት እንዳመጡት አናውቅም። ብቻ ሃይማኖት ሲባል ድርጅት የሚመስላቸው ቢሮ የሚመስላቸው ሰዎች አሉ። ግን ሃይማኖት ቃሉ ግዕዝ ሆኖ አመነ፣ ማመን፣ መታመን የሚሉ እምነት የሚሉ ቃላቶችን የሚወክል ሀሳብ ነው። ቅድም ወንድማችን እንዳነሳው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ ብሎ ሲናገር መጽሐፍ ስለ ድርጅት አይደለም፣ ስለ ቢሮ አይደለም፣ ወይም ደግሞ ስለ አንድ የሆነ group አይደለም። በቃ ከብሉይ ኪዳን የመጣ፣ ከብሉይ ኪዳን በአንድ አምላክ ማመን የመጣው ከብሉይ ኪዳን ነው። እሱ መጣ። ሐዲስ ኪዳን ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ የአንድነት የሶስትነት ባለቤት ሆኖ ደግሞ በግልጥ በዮርዳኖስ ሲጠመቅ ካየነው በኋላ ይሄው እምነት ደግሞ ሄዶ ሄዶ ጌታችን ለሐዋርያቱ ያስረከባቸው፣ ሐዋርያቱ ደግሞ ተቀብለው ለሐዋርያውያን አበው ያስተላለፉት ለተከታዮቻቸው፣ ከዛ እነሱ ደግሞ አስተላልፈውት ለሊቃውንቱ ደርሶ በአራተኛው ክፍለ ዘመን ላይ ኦርቶዶክስ የሚል ስያሜ እንዲሰጥ ምክንያት ሆኗል። 325 ዓመተ ምህረት ላይ ነው ይህንን ኦርቶዶክስ የሚለውን ስያሜ ያገኘ ነውና እንግዲህ ባለፈውም ለማለት እንደሞከርነው ያልተበጠሰ ሰንሰለት አለ፣ ቅብብሎሹ አለ፣ ይሄ coherence ኡ አለ ከነቢያቱ፣ ከዛ ደግሞ ነቢያቱ ደግሞ ብሉይ ኪዳኑ አልፎ ደግሞ ሐዲስ ኪዳኑ መጣ። ሐዲስ ኪዳኑ ጌታችን ያስተማረውን ለሐዋርያት የነገረውን አዲሱን ኪዳን ደግሞ ቤተክርስቲያን ተቀብላ የምስራቹን መጀመሪያ ሰምታ ከዛ ደግሞ እሱ ደግሞ እንዲሁ ለሐዋርያውያን አበው ሲባል እዚህ 325 ዓመተ ምህረት ላይ ደርሶ ለነበረው አንድ እምነት ኦርቶዶክስ የሚል ስያሜ ተሰጠ። እንግዲህ የቤተ ክርስቲያንን ታሪክ የሚያጠና ሰው፣ መጽሐፍ ቅዱስን ለሚያጠና ሰው እምነቶች እንዴት መጡ የሚለውን ነገር ሲያጠና አንድ ሰው ኦርቶዶክስን ዘሎ 16ኛው ክፍለ ዘመን ላይ ሊመጣ አይችልም። ወይ ደግሞ አራተኛው ክፍለ ዘመን፣ አምስተኛው ክፍለ ዘመን 451 ወይ ደግሞ ስምንተኛው ክፍለ ዘመን ላይ ሊመጣ አይችልም።
ቀሲስ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ጥሩ ሀሳብ አንስቷል። እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን። እግዚአብሔር ያክብርልን ቀሲስዬ። እኛም እንኮራለን የእናንተ ልጆች በመሆናችን እኛም እንኮራለን። ይሄ በደንብ የሚያኮራ ነገር ነው፣ በደንብ የሚያኮራ ነገር ነው። ቀሲስዬ ይቅርታ እንግዲህ አቡላ ተልቀው ነው። በጣም ይቅርታ።
በደስታ በደስታ።
እሺ ቀሲስዬ እግዚአብሔር ያክብርልን። Mute ነህ፣ mute ነህ።
ይሄ ነገር ተመችቶኛል። በዚሁ ልቀጥል ወይስ ላውልቀው እያልኩኝ እኮ ነው።
Comfort ከሰጠ ችግር የለም።
Podcaster አስመስለው።
አየር እያበረርክ ነው ወይስ?
ቆይ ቆይ፣ ያው ልኬዋለሁ። ድምፅ ቀንስ። እሺ ቀሲስ ይባርኩኝ ብያለሁ። ይፍቱኝ በቅድሚያ።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። አቡ እንዴት ሰነበትክ? እንዴት ዋልክ?
እግዚአብሔር ይመስገን አባታችን። በድጋሚ ከላይም ከታችም ያላችሁ ሁላችሁም ሰላም ብያለሁ። ይህ ርዕስ በጣም ቆንጆ ርዕስ ነው። ትናንትና አንድ ወንድሜን አግኝቼው ነበረና maybe አሁንም ጋብዤዋለሁኝ። ትናንት ካወራነው ርዕስም ጋር የተያያዘ ስለሆነ ጋብዤዋለሁኝ። Maybe ከመጣ ያየዋል እና ረዥም ዓመት በፕሮቴስታንት ሕይወት ውስጥ የቆየ ነው። አሁን ላይ ግን ከፕሮቴስታንትም ወጥቶ ወዴትም እምነት ሳይሄድ በቃ እውነቱን እየፈለገ ያለ ሰው ነው እና የጠየቀኝ መንገድ አለ እና እሱም መንገድ ልንገራችሁና ወደ እንትኑ እመለሳለሁ። በምን መልኩ ነው የጠየቀኝ? ሃይማኖት የነፍስ ጉዳይ ነው፣ የዘላለም ሕይወት ጉዳይ ነው። ከሞት በኋላ ስላለ ሕይወት ነው፣ ስለ ትንሣኤ ሕይወት ነው። ሰው በጣም ጥንቃቄ የሚፈልግ ነው ማለት ነው። ለመወሰን ትክክለኛው የእግዚአብሔር ሃይማኖት የትኛው ነው የሚለው ለመወሰን እጅግ በጣም ጥንቃቄ ይፈልጋል ማለት ነው። የተለያዩ ሃይማኖቶች ነን የሚሉ ደግሞ አብዛኞቹ ስትሰማቸው እውነት የሚመስል ነገር አላቸው እያንዳንዳቹ እና ነፍሴ አሁን ላይ በጣም በቃ እረፍትን ትፈልጋለች፣ ግን ለመወሰን በጣም እፈራለሁኝ። እውነተኛው የእግዚአብሔር ሃይማኖት፣ እውነተኛው የእግዚአብሔር ቤተ ክርስቲያን የትኛው እንደሆነ እንዴት ነው ማወቅ የምችለው አይነት ጥያቄ ጠይቆ ነበረና ያው ይሄኛው ርዕስ ከእሱ ጋር የተያያዘ ነው ብዬ አስባለሁ። እኛ ኦርቶዶክስ ክርስቲያን የሆንነው ያ የእግዚአብሔር እውነተኛው ሃይማኖት ይህ ነው ብለን ስለምናምን ነው። ሰው ከምን አንጻር ነው ታዲያ እኛ ይህንን የምናምነው የሚለውን ነገር የተወሰኑ ሀሳቦችን አነሳለሁ ማለት ነው። የመጀመሪያው ሊታወቅ የሚገባው ነገር ምንድን ነው? ቅድም አቡሻ አሪፍ በጣም ቆንጆ ነጥቦችን አንስቶ ነበረና በብሉይ ኪዳን እግዚአብሔር አምላክ ሕዝቦች ነበሩት። ሕዝበ እግዚአብሔር፣ ሕዝበ እስራኤል፣ አይሁዳውያን እየተባሉ ይጠራሉ። እነዛ ሕዝበ እስራኤል መሲህ ተሰጥቷቸው ነበረ፣ የሚጠብቁት መሲህ ሰው በተስፋ የሚጠባበቁት መሲህ ነበረ። ያ መሲህ ክርስቶስ ኢየሱስ መጣ። ያ መሲህ ክርስቶስ ኢየሱስ ሲመጣ ያንን መሲህ የተቀበሉ አሉ። ከራሳቸው ሲጠብቁት ከነበሩት ወገኖቹ የተቀበሉት አሉ። አብዛኞቹ ደግሞ አልተቀበሉትም። ዮሐንስ 1 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ ግን ለእነርሱ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንዲል ማለት ነው። ሰው ከእነርሱ የተቀበሉት አሉ። እንዲሁም ደግሞ ያንን የመጣውን መሲህ የሚቀበሉ ሁሉ የእግዚአብሔርን ልጅነት ያገኙ ዘንድ ስልጣን ተሰጣቸው። ከሚጠብቁት ወገን የነበሩም ይሁኑ እንዲሁም አስቀድሞ ምንም ተስፋ ያልተሰጣቸው አሕዛብም ይሁኑ ይህንን ጌታ ኢየሱስ ክርስቶስን ሲያገኙት የእግዚአብሔር ልጅነት እንዲያገኙና ድህነትን የዘላለም ሕይወትን እንዲያገኙ ጌታ ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ ድህነትን በመስቀል ላይ ሰራ። So ጌታ ኢየሱስ ክርስቶስ ይህንን የመስዋዕትነት የማዳን ስራ ከሰራ በኋላ ሰዎች ሁሉ አስቀድሞ በተስፋ ሲጠባበቁ የነበሩ አይሁዳውያንም እንዲሁም ደግሞ ሕግ ያልተሰጣቸው የመቅደስም ስርዓት ያልነበራቸው አህዛብም ጭምር የግሪክ ሰዎችም ጭምር ጌታ ኢየሱስ ክርስቶስን በማመን የእግዚአብሔር ልጅነት ያገኛሉ። ከእግዚአብሔር መንግስት ውስጥ ይጨመራሉ። ከሞት በኋላ ሕይወት የሆነውን ተስፋም ደግሞ ይሰጣቸዋል ማለት ነው። So ጌታ ኢየሱስ ክርስቶስ ታዲያ ይህንን ነገር እንዴት አደረገው ስንል ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ያንን ድህነት ፈጽሞ ሲያርግ መንግስትን ሰርቶ ሄደ። ያቺ መንግስት ቤተክርስቲያን ትባላለች። የክርስቲያኖች ህብረት፣ community፣ አዲስ community፣ አዲስ የእግዚአብሔር ህዝብ፣ አዲሲቱ ቤተክርስቲያን። አስቀድሞ ያሉት ህዝበ እግዚአብሔር ተብሎ የሚጠሩት ህዝበ እስራኤላውያን፣ የአሁኖቹ ደግሞ እስራኤል ዘነፍስ እየተባልንም እንጠራለን። ለምን? ጌታ ኢየሱስ ክርስቶስ ለዘላለም ሁልጊዜ ከእርሷ ጋር ስላለ የገሃነም ደጆች እንኳን አይችሏትም የሚል ታላቅ እንትንን ትምክህትን ለቤተክርስቲያን ስለሰጣት ያቺ ቤተክርስቲያን ለዘላለም ሕያዊት ናት። ከተመሰረተች አንስቶ እስከ ዓለም ፍጻሜ። ተመልከቱ። ይህንን ነገር በደንብ አሁን የጠቀስኩትን ነገር ለመረዳት መጽሐፍ ቅዱስን ማወቅ እንጂ የቤተ ክርስቲያንን ታሪክ በየዘመናቱ ምን ተፈጠረ የሚለውን ማወቅ አይጠይቅም። By the way ቤተ ክርስቲያን ዘላለማዊት ናት የሚለውን ለማወቅ የቤተ ክርስቲያንን ታሪክ በየዘመናቱ ያለውን ማወቅ አያስፈልግም። አሁን ያየናቸው ጥቅሶች ብቻቸውን በቂ ናቸው። ጌታ ኢየሱስ ክርስቶስ እስከ ዓለም ፍጻሜ ይህች ቤተክርስቲያን ሁልጊዜም ከእርሷ ጋር የሆነላት ቤተክርስቲያን እንዳለች ተናግሯል። ስለዚህ ይህቺ ቤተክርስቲያን እስከ ዓለም ፍጻሜ ድረስ አለች ከተባለ ምን የተባለ ነው? በእያንዳንዱ ዘመናት በክርስቶስ ኢየሱስ ከተመሰረተች ጀምሮ በእያንዳንዱ ዘመናት ውስጥ አለች። በመጀመሪያው ክፍለ ዘመን፣ በሁለተኛው ክፍለ ዘመን፣ በሶስተኛው ክፍለ ዘመን፣ በአራተኛው፣ በአምስተኛው፣ አሁን ባለንበት በ20ኛው ክፍለ ዘመን በ2016 ዓመተ ምህረትም ያቺ ክርስቶስ ኢየሱስ አንድ ጊዜ የመሰረታት ሁል ጊዜም ነፍሳትን እየጨመረች እየሰፋች እስከ ዓለም ፍጻሜ የምትሄደው ጌታ ኢየሱስ ክርስቶስ ከእርሷ ጋር የሆነላት ያቺ ቤተክርስቲያን አለች ማለት ነው። ይህንን እንዳትረሱ። የሐዋርያት ሥራ ምዕራፍ 2 ላይ አሳጥረዋለሁ፣ እያረዘምኩባችሁ እንደሆነ ይገባኛል። ይቅርታ እንግዲህ። የሐዋርያት ሥራ ምዕራፍ 2 ላይ ቁጥር 42 አካባቢ ላይ ላሳጥርላችሁና ቁጥር 42 ላይ ምንድን ነው የሚለው? እነዛ 3000 ቅዱስ ጴጥሮስ ያስተማራቸውን ነፍሳት 3000 ነፍሳት ተጠምቀው በእነርሱ ላይ ተጨመሩ ይላል። በእነማ ላይ? አስቀድሞ ባሉት ክርስቲያኖች ወይንም በቤተ ክርስቲያን ላይ ማለት ነው ተጨመሩ። ከዛ ቁጥር 47 ላይ ዝቅ ስትሉ ምን ይላል? የሐዋርያት ሥራ ምዕራፍ 2 ላይ ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። በእነማ ላይ? አስቀድሞ ባሉ ክርስቲያኖች ላይ። So የክርስቲያን community በክርስቶስ ኢየሱስ ተመስርቷል። የመጀመሪያዎቹ community ዎች ሐዋርያት ናቸው። 120ዎቹም የጌታ ቤተሰቦች ናቸው። መጽሐፍ ቅዱሳችን 120ዎቹ የጌታ ቤተሰቦች እያለ የሚገልጻቸው። ከዛ ደግሞ እነርሱ ላይ 3000 ነፍሳት ይጨመራሉ። ከዛ ደግሞ በየዘመናቱ so ያ community እንግዲህ ክርስትና የሚባለው ወይንም ቤተክርስቲያን የሚባለው ያ community ነው። So ያ community ለዘላለም አለ ሳይጠፋ ሳይጠፋ። ተመልከቱ። So ለዘላለም አለ ሳይጠፋ ሲባል ምን ማለት ነው? በየዘመናቱ የሚኖረው ምንድን ነው ማለት ነው? አንደኛ community ው እንደ community አለ። ሁለተኛ ያ በክርስቶስ ኢየሱስ የተሰጠው እውነተኛ ትምህርት በእያንዳንዱ ዘመናት አለ። ሶስተኛ እምነቱ አለ። ትምህርቱም እምነቱም community ውም በየዘመናት ውስጥ አለ። ስለዚህ የሆነ ዘመን ላይ አዲስ community ከመጣ፣ አዲስ ትምህርት ከመጣ፣ አዲስ እምነት ከመጣ እንግዳ ትምህርት ነው። እዛ ጋር ልታቆሙ ይገባል። በቃ ያ community ከክርስቶስ ኢየሱስ ጀምሮ የኖረ ሊሆን ይገባዋል። ይሄ እኛንም ይመለከታል፣ ኦርቶዶክሳውያንንም። So እኛ አንድ ነገር እናነሳለን። የኦርቶዶክስ community፣ የኦርቶዶክስ ይህ አሁን የምናወራለት የኦርቶዶክስ ክርስቲያን community የጀመረበት የሆነ ዘመን የለም። በእርግጠኝነት ነው የምንናገረው ይህንን። Community ው እንደ community የኦርቶዶክስ community በዚህ ዘመን ነው የጀመረው፣ ትምህርቱም እምነቱም community ውም በዚህ ዘመን ነው የጀመረው የሚባል የለም፣ የለም፣ በታሪክ ውስጥ ማለት ነው። በእያንዳንዱ ክፍለ ዘመናት ውስጥ አለ። 451 ላይ ካቶሊክና ኦርቶዶክስ ተለያዩ ሲባል ያልነበሩ ናቸው እንዴ የተለያዩ? አስቀድመው የነበረው ነው። የኦርቶዶክስ community ደግሞ እንደምታውቁት የኦርቶዶክስም የካቶሊክም እስከ 451 ድረስ ያቺ ዓለም አቀፋዊቷ የክርስቶስ ኢየሱስ ቤተክርስቲያን ናት። 451 ላይ በትምህርት ልዩነት እኛ ጋር ወይንም ደግሞ Oriental የምንባለው ጋር የተፈጠረ አዲስ ምንም ነገር የለም። በካቶሊኩ side ግን አዲስ ትምህርት ጸደቀ። So Oriental ኡ ምንድን ነው ሲባል 451 ላይ የጸደቀውን ነገር አልቀበልም፣ እኔ ቀድሞም ያለውን ይዤ እቀጥላለሁኝ ያለው ነው። ካቶሊክ ብለን ደግሞ አሁን ላይ የምንጠራቸው ካቶሊክ የሚለው የእኛም ስም ነው፣ by the way ኦርቶዶክስ የሚለውም ስም እነሱም ይጠቀሙታል። ስሙ ያን ያህል ልዩነት የለውም። ግን ኦርቶዶክስና ካቶሊክ እያልን ስናወራ ሁላችሁም ትረዳላችሁ ስለምን እያወራን እንደሆነ ማለት ነው። So ካቶሊክ ተብለው የቀጠሉት የ451ዱን ጉባኤ የሚቀበሉት ሆኑ። የ451ዱን ጉባኤ አንቀበልም፣ ቀድሞ ያሉትን ሶስቱን ዓለም አቀፍ ጉባኤያት ብቻ ነው የምንቀበለው፣ ይሄ አዲስ ትምህርት ነው፣ so መጀመሪያም ያለውን ይዘን ነው የምንቀጥለው ያሉትስ እነሱ ደግሞ Oriental ኦርቶዶክስ ተብለው ዛሬ ይጠራሉ። እነርሱም እኛ ነን። እኛ ያለንባት ህብረት፣ ይቺ ህብረት አዲስ ዓለም ቤተክርስቲያን አንድ በነበረች ሰዓት በዓለም አቀፍ ደረጃ የሚታመነውን እምነትና ትምህርት ብቻ ይዛ የቀጠለች ቤተክርስቲያን ናት። ይሄ በጣም የሚያሳዝን ነው። By the way የመጀመሪያዎቹ ሐዋርያት በቅዱሳት ስዕላት ፊት ይሰግዱ ነበር ይላል። የእውነተኛው ክርስትና መመዘኛ እሱ አይደለም። By the way የእውነተኛው ክርስትና መመዘኛ እምነታችሁም ትምህርታችሁም community ውም ከመጀመሪያው ክፍለ ዘመን ጀምሮ ነበረ ወይ? እነዚህን ነገሮች በምንመልስበት መንገድ እንመልስላችኋለን። እነዚህ ግን የእውነተኛ ክርስትና ማረጋገጫዎች አይደሉም። የእውነተኛ ክርስትና ማረጋገጫ የክርስቶስ ትምህርት ነው። ክርስቶስ ኢየሱስ የሰጠው የዶግማ ትምህርት ማለት ነው። So ያ የዶግማ ትምህርት እሱን ነው ወይ የያዝከው? ቅዱሳት ስዕላት እኮ አይደሉም የዶግማ ትምህርት። አንተ ግን ክርስቶስ አስተምሯል። ለምሳሌ ጥምቀት ለድነት ያስፈልጋል ብሎ ኢየሱስ አስተምሯል ወይስ አላስተማረም? ኢየሱስ ጥምቀት ለድነት ያስፈልጋል ብሎ ካስተማረ አንተ እነዛ የማታምን ከሆነ የክርስቶስን ትምህርት አልያዝክም ማለት ነው። የእርሱን ከሆነ ያዝከው የክርስቶስን ትምህርት ነው ያዝከው ማለት ነው። So መሰረታዊው ጉዳይ የክርስቶስን ትምህርት ይዛሉ ወይ? እኛ ደግሞ እያልን ያለነው ምንድነው? የክርስቶስን ትምህርት አልያዛችሁም። የክርስቶስ ትምህርትማ በየዘመናት ውስጥ አለ። ሕያው የሆነው ክርስቶስ ሕያው የሆነች ቤተክርስቲያን ያለችው በየዘመናት ውስጥ ያቺ ቤተክርስቲያን ሳትቋረጥ ዛሬም አለች። ስለዚህ እናንተም እዛች ላይ ልትጨመሩ ይገባል እንጂ የሆነ ዘመን ላይ ያውም ከ1500 ዘመን በኋላ የመጣ church፣ የመጣ community፣ የመጣ ትምህርት፣ የመጣ እምነት ውስጥ ተጨምረ የጌታ በረት ውስጥ የጌታ ቤተክርስቲያን ውስጥ ነኝ ብትል እግዚአብሔር ይርዳ ወንድሜ ለማለት ነው። እግዚአብሔር ይርዳ እንደዛ ብትል እግዚአብሔር ይርዳ እንጂ የክርስቶስ ቤተክርስቲያን ውስጥ አይደለም መስሎ ነው። ሰይጣን እውነተኛውን የክርስቶስ ቤተክርስቲያን አስመስሎ እያሳተ ነው። ስለዚህ እኚህን ነገር አጥና ለማለት ነው። ስላረዘምኩኝ በጣም ደስ ብሎኛል።
ጸዴ ሀሳብ ነው። By the way በጣም ጥሩ ሀሳብ ነው። ጆሮ ሰጥቶ ለሰማ እኔ እንደውም ቃለ ሕይወት ያሰማልና አቡዬ አሁን ኦርቶዶክስ ሳልሆን በቃ እንደዛ እያሰብኩ ነበር። እስቲ ኦርቶዶክስ ባልሆን አቡ የሚያወራው ነገር does it make sense ብዬ እየሰማሁ ነበርና ጸዴ ሀሳብ ነው ያነሳው። ቃለ ሕይወት ያሰማልና አቡዬ በጣም ጥሩ ሀሳብ ነው ያነሳው። በጣም ጥሩ ሀሳብ።
አሜን። ቀጣይ የሚወስድ ጋዲ አንተም ከቀጠልክ ቅድም መጽሐፍ ቅዱስን አንስቼ ነበር። ከመጽሐፍ ቅዱስ አንጻር ራሱ እውነተኛው ክርስትና የቱ ነው የሚለውን ለማስረዳት ማለት ነው። እና ስላረዘምኩኝ ብቻ ቀጣያችሁ ግን ከመጽሐፍ ቅዱስ አንጻር ማለትም መጽሐፍ ቅዱስ እውነት ነው ካልክ የቤተክርስቲያን እውነተኛነት ግድ ልትቀበል ይገባል። የማቴዎስን ወንጌል ማቴዎስ እንደጻፈው ኦርቶዶክስ ካልሆንክ በቀር መመለስ አትችልም። የማቴዎስን ወንጌል ማቴዎስ እንደጻፈው ከ1500 ዘመን በኋላ የመጣ ሰው ሊመልሰው አይችልም። ምክንያቱም የማቴዎስ ወንጌል ላይ ማቴዎስ የሚል ስላልተጻፈ። So ከዚህ አንጻር ራሱ እውነተኛው ክርስትና የትኛው እንደሆነ እንዴት እንደሚረጋገጥ ቀጣይ የምትቀበሉ ሰዎች አስረዱልኝ። አመሰግናለሁ።
ፍንጭ ሰጥቻቸዋለሁ ነው የምትለው ለቀጣይ ሰው።
እንደዛ።
ዮሐዴ አለ።
አለሁኝ አለሁኝ ጋዲሳ።
አሁን ላተልቅ I think you're good to go አይደል?
ቀሲስን አተልቃቸውና እኔ እንትን ሆኜ ይሄ ችግር የለውም።
ቀሲስ እሺ፣ እሺ፣ እሺ ዮሐዴ ቀሲስን
አባታችን ይፍቱን ይባርኩን።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ተክለ ማርያም።
አሜን አሜን። አባታችን ያው ዛሬ ደስ ይላል። አባታችንም ያው እየባረኩ አንደበታችን እንዲያከናውንልን ካህን አለን እና በጣም ደስ ይላል። እንዲህ እየተባሉ የሚነገረው ንግግር ራሱ እግዚአብሔር መንፈስ ቅዱስ ለፍሬ እንዲበቃ ያደርገዋል እና ትልቅ በረከት ነው። እግዚአብሔር ያክብርልን አባታችን። ሁላችሁም ከዚህ በፊት ሀሳብ የሰጣችሁ ቃለ ሕይወት ያሰማልን። እኔ ትንሽ ነገር ልበልና ጋዲሳም አሉ ሌሎችም ስላሉ ሰዓታችን ለመጠቀም እንደዛ እያደረግን እንሄዳለን። እኔ ቅድም ኦርቶዶክስ
ዮሐዴ maybe okay የምታነሳው ሀሳብ እንዳለ ሆኖ አቡ ያለውን ሰምታል። መጨረሻ ላይ maybe
ስለ መጽሐፍ
source
እውነተኛ ነው ብላችሁ ከወሰዳችሁ of course ቤተክርስቲያን
ከመጽሐፍ ቅዱስ ምንጭም በቃ go ahead, go ahead።
እሺ፣ እሱን ይዤዋለሁ። በኋላ ላይ ሀሳብ የተወሰነ ሀሳብ እሰጥበታለሁ። Okay፣ መጀመሪያ ኦርቶዶክስ ለምን ሆናችሁ ነው፣ ኦርቶዶክስ ክርስቲያን ለምን ሆናችሁ የሚለው ዋና መሰረቱ ቅድም ኦርቶ ክርስቶስን ወደ ሰው ልጅ መፈጠር አስቀድሞ ወስዶን ነበረ። ትክክል ነው። መሰረቱ መጀመሪያ አዳም ጋር መሄድ በጣም መሰረት ነው እና አዳም መጀመሪያ እግዚአብሔር አዳም ከፈጠረው በኋላ በኤደን ገነት እንዲኖር አደረገው። Then በኤደን ገነት እንዴት ነበር ሲኖር የነበረው? Of course ከመላእክት ጋራ ከእግዚአብሔር ጋር በአንድነት በህብረት ዘወትር ሲያመሰግን ይኖር ነበር። Then ትእዛዙ ሲተላለፍ ይህንን ህብረት ወይም ደግሞ አንድነት ነው በመጀመሪያ ያጣው አዳም ማለት ነው። ምንድን ነው ያጣው? Actually ኃጢአት ማለት by the way ማጣት ማለት አለ። ሀጥ ማለት አጣ ማለት ነው። ምንድን ነው ያጣው? እግዚአብሔርን የሚያክል ጌታ፣ ገነትን የምታክል ቦታ፣ መላእክትን የሚያክሉ ደግሞ ዘመዶች፣ ወዳጆች ነው ያጣው ማለት ነው። የክርስቶስ አካል ሊነጣጠል፣ ሊገነጣጠል፣ ሊለያይ ይችላል። ሎቱ ስብሐት። ክርስቶስን መክፈል፣ ክርስቶስን መገነጣጠል ማለት ነው። ስለዚህ ምን አለ? ብዙ ብልቶች እንዳሉ ነገር ግን አንድ አካል እንደሆነ ክርስቶስም እንዲሁ ነው አለ። ዝቅ ይልና ምን አለ? አይሁድ ብንሆን የግሪክ ሰዎችም ብንሆን ጨዋዎች ብንሆን እኛ ሁላችን አለ በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችን አንዱን መንፈስ ጠጥተናልና አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ ስለዚህ እኛ ብዙዎች ስንሆን አንድ አካል። በጣም የሚገርም ነው። ስለዚህ አንድነት ነው መሰረቱ ማለት ነው። እግዚአብሔር ፍቅር ነው የሚባለው እኮ በነገራችን ላይ የሆነ single person ቢሆን እግዚአብሔር ፍቅር ሊባል አይችልም። ልክ ሌሎች ጣዖታት ስትመለከት single person ናቸው፣ ፍቅር ሊባሉ አይችሉም። ራስ ወዳድ ሊባል ይችላል። አንድ ሰው ራሱን ቢወድ ራስ ወዳድ ሊባል ይችላል፣ single entity ከሆነ። ፍቅር የሚባለው ግን ለሌላ ያለው መውደድ ነው እና ስለዚህ አንድነት ህብረት ነው የክርስትና መሰረቱ ወይም ደግሞ የኦርቶዶክስ መሰረቱ ክርስቶስም የመሰረታት አንድነትን ነው። ስለዚህ ያንን መንፈስ ምንድነው? ግሪክ ስትሆን፣ ጨዋ ስትሆን፣ ባሪያ ብትሆን፣ ምን ብትሆን ያ መንፈስ ስትጠጣ፣ በዛ መንፈስ ስትጠመቅ ምንድነው የሚያደርግ? አንድ አካል እንድትሆን ያደርጋል። አንድ አካል እንድትሆን ያደርጋል። ስለዚህ ያንን መንፈስ ስለጠጣ እኛ ሁላችን ያንን ከክርስቶስ የጠጡትን አካላት አንድ እንደሆኑ እኛም ከእነሱ ጋር አንድ ነን። አንድ ስለሆንን ኦርቶዶክስ ልንሆን ግድ ይለናል። በምን አወቅን? ዕብራውያን መልእክቱ ሐዋርያ ቅዱስ ጳውሎስ ስለነገረ። ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምን አለ? እንዲህ አለ። በጣም በሚገርም ሁኔታ እንዲህ አለ። ይቅርታ እያወጣ ስለሆነ ነው። እና እንዲህ አለ። ይሄ አንድነት ዕብራውያን መልእክቱ ምዕራፍ 12 ነው። Of course ታውቁታላችሁ። ቁጥር 22 ላይ እንዲህ አለ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል አለ። ወደ ሰማያዊቱም ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት። አያችሁ፣ አስቀድሞ የነበረው መለያየት አለ። ክርስቶስ ኢየሱስ ሲመጣ ይሄን መለያየት ያፈርስና አንድ ያደርጋል። ከማን ጋር? ያው ወደ ጽዮን ተራራ አለ፣ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊት ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት ይላል። ስለዚህ ወደዚህ ህብረት ትጨመራለህ። Okay፣ ይቀጥላል። በሰማያት ወደ ተጻፉ ወደ በኩራትም ማህበር ይላል። ይቀጥላል። የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ okay፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች። አይ አሕዛብ ሆነ ኢአማኒ ሆነ ክርስቶስን ስትቀበል ስትመጣ ወደዚህ አንድነት ከማን ጋር ነው አንድ የምትሆኑ? ከእግዚአብሔር ጋር፣ ከመላእክት ጋር፣ ከቅዱሳኑ ጋር ወደዚህ አንድነት ነው የምትመጣው ማለት። እዚህ ይሄንን አንድነት ጥዬ ልወጣ አልችልም። እውነት ለመናገር ይሄንን አንድነት በሚገባ ያገኘሁበት ቤተክርስቲያን ኦርቶዶክስ ብቻ ስለሆነ ይሄን prove ማድረግ ስለምንችል፣ ስለዚህ ወደዚህ አንድነት መጨመር ግዴታ ነው ማለት ነው። ለመዳን ይሄንን አንድነት ግድ ልታገኝ ይገባሃል። ስለዚህ ይህንን አንድነት እንዴት ነው ልናገኘው የምንችለው? መጽሐፍ ቅዱስ ይህንን አንድነት እንዴት ታገኛላችሁ ይለናል። ሐዋርያት ሥራ ምዕራፍ 2 ከቁጥር 41 ላይ ምን ይላል? አሕዛብ የነበሩ ሰበኩላቸው፣ አመኑ በክርስቶስ ኢየሱስ። በጣም በሚደንቅ ሁኔታ ካመንን በኋላ ምን እናድርግ ሲሏቸው፣ of course ወዴት ነው መጨመር ያለባቸው? ወደዚህ አንድነት ግድ ነው። ወደዚህ ህብረት መጨመር ነው መዳን ማለት ሲጀምር። ይሄንን ያጣኸውን ተነጥለህ የነበርከውን ተበትነህ የነበርከውን መሰብሰብ ስለሆነ ክርስቶስ አለ ኢየሩሳሌም ሆይ በጎቹ አይደል በበረሃ እንደተሰማሩ ነበር። በጎቹን ምን አደረገ? ወደ በረት ሰበሰባቸው። በረቷ ቤተክርስቲያን ነች። ስለዚህ ወደዚህ አንድነት ልትጨመር ግድ ያስፈልግሃልና ምን አሏቸው? አመንን እንኪያስ ምን እናድርግ ሲሏቸው ንስሐ ግቡ፣ ኃጢአታችሁም እንዲሰረይ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስም ስጦታ ትቀበላላችሁ ይላል። በጣም የሚገርማችሁ ጥምቀት ከኃጢአት ስርየት plus ደግሞ ከመንፈስ ቅዱስ መቀበል ጋር ያያይዘዋል። ቅዱስ ቄርሎስ ዘአሌክሳንድሪያ የዮሐንስ ወንጌል ምዕራፍ 17 ከቁጥር 1 እስከ 2 ያለውን ሲያብራራ እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ይላል አይደል? የክርስቶስ ኢየሱስ የወይን ግንድ የእኛ አይ፣ አይ፣ አፉ በሉኝ እንግዲህ። እሺ፣ የኢየሱስ ክርስቶስ የወይን ግንድነት የእኛ ቅርንጫፍነት በምንድን ነው ከክርስቶስ ጋር አንድ የሚሆነው ሲል በጥምቀት በመንፈስ ቅዱስ ከግንዱ ጋር አንድ እንድንሆን የሚያደርገን ጥምቀቱ በመንፈስ ቅዱስ በኩል ማለት። ስለዚህ ከዛ አንድ እንጀራ የተነሳ ምን እንሆናለን አለ? አንድ ስጋ፣ አንድ አካል እንሆናለን። አንድ አካል ነው ብዙዎች ስንሆን አለ። ስለዚህ ይህንን ቅዱስ ምስጢርም የግድ ለአንድነት ያስፈልጋል ማለት ነው። አሁን ፕሮቴስታንት ወንድም እህቶቻችን focus እናድርግ። እነዚህ ሁለቱም ቅዱሳን የአንድነት መሰረት የሆኑ ቅዱሳን ምስጢራት ይቀበላሉ አይቀበሉም? Then አንድ ሊሆኑ ይችላል አይችሉም? ፍሬያቸውን ማየት ነው። ተበጣጥሰን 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 ትክክል ነው። By the way ይሄ የመጽሐፉ ቅዱስ ሐሳብ የሚያረጋግጥ ነው። ምን ያክል የእግዚአብሔር መንፈስ እንደሌላቸው እና ይህንን የአንድነት መሰረት የሆነውን ምስጢር በመካዳቸው ምክንያት የመጣባቸው ውጤት መሆኑ በማያሻማ ሁኔታ የሚያሳይ ነው እውነት ለመናገር። ስለዚህ ለዚህ ትንቢት መፈጸሚያ መሆናችሁና ሰው እንዲነቃ ደግሞ ምክንያት ስለሆናችሁ እንግዲህ ምንድነው ማስተማሪያ አታድርገኝ ማስተማሪያ ግን አታሳጣኝ የሚባል አለ። ፕሮቴስታንት ወንድም እህቶቻችን ከነዚህ መለያየቶች ለሰው መማሪያ አትሆኑ። ከነዚህ ስህተቶች ግን ተምራችሁ ወደ ቀናችሁና ወደ አንድነት ምንጭና መሰረት ወደ ሆነች ወደዚች ቅድስት ህብረት ልትመለሱ ያስፈልጋችኋል፣ ይገባችኋል። ይህንን ምክንያት አድርጋችሁ ማለት ቅዱስ ቆጵርያኖስ ይላል ታዲያ እነዚህ ሁለቱ ምስጢራት ለድህነት መሰረትና ምንጭ ከሆኑ ታዲያ እነዚህ ቅዱሳን ምስጢራት ከዚች አንድና እውነተኛ ከሆነችው ቤተክርስቲያን ውጭ ብታገኝ እንደው ነው ተብሎ ማለት ነው ለድህነት ነው ብሎ ሁለቱ ምስጢራት ራሱ ብትቀበል ለአንድነትና ለድህነት ይሆናል አይሆንም አለ። ከምን ጋር ያነጻጽራል? የኖህ መርከብ ያነጻጽርና ከኖህ መርከብ ውጭ እኮ ብዙ መርከቦች ወይም ብዙ ጀልባዎች ሊኖሩ ይችላሉ። እዛ ጀልባ ውስጥ እዛ መርከብ ውስጥ ብትገባ ግን ከዛ ውሃ ልታመልጥ ትችላለህ? በተአምር አትችልም። So without the church there is no salvation ይላል ሲፕሪያን፣ ቅዱስ ቆጵሪያኖስ። ከዚች ቤተ ክርስቲያን ውጪ ምንም አይነት ነገር ብትቀበል ራሱ ለድህነት አይሆንም። ልክ ከኖህ መርከብ ውጪ ብትሆን ምንም አይነት ነገር ብታገኝ፣ ምንም አይነት ነገር ብታደርግ ለድህነት እንደማይጠቅምህ ሁሉ ከኖህ መርከብ ውጪ ወይም ደግሞ አማናዊቷ ኖህ ከሆነችው የኖህ መርከብ ከሆነችው ከቅድስት ቤተክርስቲያን ውጪ ከሆንክ ደግሞ ለመዳንህ ምንም የሚጠቅምህ ነገር የለም። ያቺ ቤተክርስቲያን ቅዱስ ቀድሞ አቡ ሲላት ነበር፣ ክርስቶስ የመሰረታት ሳትቋረጥም still ያለችው ቤተክርስቲያን ኦርቶዶክስ። ምክንያቱ አቡና ሌሎች ወንድሞችም ቀሲስም ስለገለጹት ማለት እቺ ቤተክርስቲያን እውነተኛ ነች። ሐዋርያው ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 13 ጀምሮ እንደተናገረው የእውነት ሁሉ አምድና መሰረቷ ማነች ይላል? ቤተክርስቲያን። የእውነት ሁሉ አምዱ መሰረቱ ማነች? ቤተክርስቲያን። ስለዚህ የእውነት አምድና መሰረቱ ከጠፋ እውነት ሊኖር አይችልም። በነገራችን አምድና መሰረት እኮ ቤተክርስቲያን ነች። ሰው ቤተክርስቲያን ልጠፋ አትችልም ማለት ነው። ቤተክርስቲያን ከጠፋ የእውነት ሁሉ አምዷም መሰረቷም ጠፋች እያላቸው ነው። ስለዚህ እውነትም ሊኖር አይችልም ማለት ነው። ከነዛ ውጤቶች መካከል ከዚች ከቤተ ክርስቲያኗ የወጡ እውነቶች መካከል መጽሐፍ ቅዱስ ነው። ቤተ ክርስቲያን እውነት ካልሆነች ሎቱ ስብሐት፣ ቤተ ክርስቲያን እውነት ካልሆነች፣ ልክ ካልሆነች መጽሐፍ ቅዱስም ልክ ሊሆን አይችልም። Infallible ወይም ደግሞ fallible ከሆነ ነገር infallible ሊገኝ ስለማይችል፣ ሊወጣ ስለማይችል፣ ከሚሳሳት ነገር የማይሳሳት ሊወጣ ይችላል? በተአምር ሊወጣ አይችልም። Of course ለዛ እኮ ነው ትርጉሞች፣ የመጽሐፍ ቅዱስ ትርጉሞች error ሊኖራቸው ይችላል። በስህተት ሊሳሳቱ በሚችሉ ሰዎች ስለሚተረጎም ስለሚጻፍ ማለት። ይህ ማለት ግን original manuscript ራሱ ስህተት አለው ማለት ነው አይደለም። ምንጩ ማለት ነው ቤተክርስቲያን ስለሆነች። ስለዚህ የማትሳሳተዋ ቤተክርስቲያን የሰጠችው ነገር ሁሉ ስህተት ሊሆን አይችልም። ይሄ ልታውቁ ይገባል።
ከነዛ መካከል መጽሐፍ ቅዱስ by the way እነዚህ እነዚህ ናቸው ብላ ስትሰጠን አሜን ብለን ነው የምንቀበል። ቤተክርስቲያን ስትሰጠ አሜን ብለን የምትቀበለው። ማቴዎስ ወንጌል የጻፈው ማቴዎስ ነው ብላ የሰጠችን ቅድም አቡም ሲለው ነበር፣ ቤተክርስቲያን ነች። እንዴት አወቅ? By the way ብዙ argument ኦች ሊነሱ ይችላል። ምክንያቱም ማቴዎስ ወንጌል ምዕራፍ 9 ማቴዎስ ራሱ ሲጽፍ ምን ይላል? በመቅረጫ ማገኘው ተከተለኝም አለው ብሎ ነው የሚናገረው፣ ራሱን እንደ ሶስተኛ ወገን አድርጎ ማለት ነው። So ቤተክርስቲያን ግን ይሄንን የጻፈው ራሱ ማቴዎስ ነው አለች።
አንደበታችሁን ያከናውንላችሁ። የሚስጥር ባለቤት ለዘመናት ተሻግራ ሰዎች ዝናራቸውን ፈተው፣ ሰዎች መሳሪያቸውን ፈተው፣ ሰዎች ወደ እሳት ጥለዋት፣ ነገር ግን እነሱ ጠፍተው ለዘመናት ተሻግራ እዚህ የደረሰች ኦርቶዶክስ ሃይማኖት መሰረቷ የጸና፣ የገሃነም ደጆች አይችሏትም ተብሎ የተነገረላት በመሆኗ እኛም የአባቶቻችን ልጆች ሆነን ደግሞ ለቀጣዩ ትውልድ የምናስረክብ፣ አደራ የምንበላ ሳይሆን አደራ ጠብቀን የምናስረክብ ትክክለኛ የተዋሕዶ ልጆች እንድንሆን ከታችም ያላችሁ ከላይም ያላችሁ ልጆቻችንን አደራ ማለት እፈልጋለሁኝ። እግዚአብሔር ይባርካችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር መንፈስ ቅዱስ ሚስጥር ገላጭ ነው። ሚስጥሩን ይግለጽላችሁ። ለልጆቻችሁ የምታካፍሉት አትጡ። ለእናንተም ለምታስተምሯቸውም የሚሆነውን ነገር እንድታገኙ እግዚአብሔር መንፈስ ቅዱስ በተዋህዶ ሃይማኖት ያጽናችሁ። እግዚአብሔር ይስጥልኝ። ተባረኩ።
አሜን ቀሲስዬ፣ አሜን አሜን። እግዚአብሔር ያክብርልን። እርስዎ መጥተው የአባትነት ቡራኬውን ስለሰጡን እናመሰግናለን። ቀሲስዬ እግዚአብሔር ያክብርልን። በጣም ነው የምናመሰግነው።
እግዚአብሔር ከእናንተ ጋር ይሁን። ደህና አምሹ።
አሜን። አባታችን ሰላም ይደሩ።
አሜን። ዮሐድዬ ደውል እፈልጋለሁ።
እሺ ቀሲሴ እደውላለሁ ነገ።
ሰላም ይደሩ ቀሲስ፣ እግዚአብሔር ይስጥልን።
ሰላም። አሜን
ቃለ ሕይወት ያሰማል።
አሜን። ተባረኩ።
አሜን አሜን ቀሲስዬ። እሺ ያ ባለ አኬ እንደሚለው ለዚህ ግን በፊት እድል ከመስጠቴ በፊት የራስን ቃል ነው የተጠቀምኩት። የአብን አንዴ እድል ልስጠውና
የራሴ
አተለቀ እንዴ?
አለው አለው።
Okay።
እሺ ይሁን።
ሰላም በለው እስኪ የአብ። I think ሰሞኑን አስተውላል አኬ፣ የአብ ራሱ አንተን ትተዋል እኮ፣ በቃ እኛ ጋር ነው የሚመጣው። ራሱ አላዋጣ አልከው መሰለኝ።
ኧረ ያሳፍራል። እኔ አምስት
ባለፈው መጥቻለሁ እኮ፣ ከትናንት ወዲያ ሄጄ ነበር።
አይዞህ አትፍራው። ምን እሱ ጋር መሄድ ምን ይጠቅምሃል ብለህ ነው።
ምን አድርግ ነው የምትለው ሰውዬ?
እንዴ? እዚሁ
ወሳኝ ወሳኝ ነገሮች ሲፈለግ እኔ ጋር ነው የሚመጣው።
በወንድማማቾች መካከል ጠብን ስትዘራ እዚሁ።
ስለ አንድነት አውርተህ አውርተህ እዚህ ጋር ስታፈርሰው በአንዴ አፍራሽ።
አይ አዲስ መደበኛ እኮ ነው እንደዛ የሚለው።
ፈረሰ።
እኔ የማልረሳው የሆነ ጊዜ ላይ ነው፣ በፊት ነው፣ እነ ያሬዶ ምናምን ብዙም አንተዋወቅም እና ቲክቶክ ላይ እንደመጡ አካባቢ ነው። ቴሌግራም ላይ መጥተው ምንድን ነው ብቻ የሆነ የህብረት አይነት የሚመስል group ከፍተው እና እኔንም አስገቡኝ፣ ገባሁኝ ምናምን። ወንድሞች በህብረት ቢኖሩ መልካም ነው፣ ኖም የተወደደ ነው የሚለውን መዝሙረ ዳዊትን ጠቀስኩኝ፣ ለጠፍኩላቸው። ከዛን ምን ነክቶኝ እንደሆነ አላውቅም፣ ከአንዳንድ ነው ከዛ ህብረት የወጣሁት። እንደዛ ለጥፌ ክርስቶስን 10 ደቂቃ የሚፈጀብኝ አልመሰለኝም። ወንድሞች በህብረት ቢኖሩ መልካም ነው ብላ አስባ ስትወጣ በጌታ አፈርኩኝ በራሴ።
የአንተ ነገር እንደው የአንተ ነገር።
እኔ ምን እንደነካኝም አላውቅም። እሺ የምትሉትን ጨርሱና እኔ አንድ ጋዲ እንትን አንድ ፕሮቴስታንቶች ሲናገሩ የነበሩት ነገር ነበረ። አንዱን ወንድማችንን፣ አንድ ዲያቆን ወንድም ነው፣ ኢየሱስ ጌታ ነው በል እስቲ ብለው እንደው መላልሰው ሲጠይቁት እና እሱን አይቼ ነበር። እዛ ላይ ትንሽ ነገር እንደው react ባር ከዚሁ ከርዕሱ ጋር ማገናኝተን ትንሽ ነገር ብንልበት ደስ ይለኛል። የሚቀድሙኝ ይቅደሙኝና እቀጥላለሁ።
ችግር የለውም። የአብ ነው የሚቀድም። Like ከ topic ኡ ጋር ያልከው ሀሳብ አለ። ከ topic ኡ ጋር አገናኝተህ like አሁን እኛ ኦርቶዶክስ ከምንሆንበት ምክንያት አንዱም ደግሞ ያው ኢየሱስ ክርስቶስ ጌታ እንደሆነ ለመመስከርም ነውና አንደኛውም እሱ ስለሆነ ከዛ ጋር እየይዘው ትቀጥላለህ። Yeah, the stage is yours፣ ቀጥል።
እሺ፣ እንግዲህ ያው በ topic ኡ ያው ወንድሞች በደንብ አድርገው ስላብራሩ፣ historical እና logical side ኡን በደንብ explain ስላደረጉ maybe just አጠር ባለ መልኩ እንትን እላለሁ። እና የኔ actually more longer እና more complicated የሆነ journey ነው። እና ጀመር ባለፈውም እንዳልኩት አብዛኛውም ሰው እንደሚያውቀው ስወለድ እኔ ኦርቶዶክስ አልነበርኩም። ስለዚህ ፕሮቴስታንት ሆኜ ከተውኩት በኋላ atheist ነበርኩ ለአንድ አመት ምናምን። በ16 ዓመቴ ነው atheist የሆንኩት። እና ምንድነው atheist ያስኮነኝ? ያው ፕሮቴስታንት እያለሁ የማያቸውን ነገሮች እንግዲህ ያው ሁሉ ሰው ያውቀዋል የሚካሄደውን ፕሮቴስታንት church ውስጥ። እና እንግዲህ religion ማለት እንደዚህ ከሆነ ያው religion ማለት false ነው ብዬ ነው conclude ያደረኩት። በማመን ነው depend የሚያደርገው። ግን ለክርስትና ክርስቶስ ላስተማረው ብዙ witness አለ፣ ሐዋርያትም ላዩት ነው የሞቱት የሚለውን አይቼ ክርስትና እውነት እንደሆነ conclude አደረኩ ማለት ነው። እንግዲህ ያው ይሄ በጣም ያው ነገር ላለማርዘም ብዬ ነው እንጂ ያው እንግዲህ በእርግጥ ብዙ ብዙ complicated ነገሮች ነበሩ። Historical side ኡንም ሳየው የትኛው ነው ክርስትና እውነት ስል Catholicism ን፣ እንግዲህ Catholicism እና ፕሮቴስታንቲዝምን መጀመሪያ ነው reduce ያደረኳቸው። ምክንያቱም ፕሮቴስታንቲዝም ሲጀመር ከ1500 በኋላ የመጣው ideology እውነት ሊሆን አይችልም ብዬ ነው የተውኩት። Catholicism ንም ስናይ በታሪክ ብዙ papacy ው፣ filioque፣ ብዙ ነገር dogmatize የተደረጉት recent times ላይ ነው። ስለዚህ ቁጭ ብዬ Oriental Orthodoxy እና Eastern Orthodoxy ን compare ማድረግ ሞከርኩ። ረጅም ጊዜ ነው የፈጀብኝ። እንደውም almost Eastern Orthodox ልሆን ነበር። ምክንያቱም ብዙ online resource ያገኘሁት እዛ ላይ ስለነበር። መጀመሪያም logical የመሰለኝ Dyophysis ነው። ከ Miaphysitism በላይ Dyophysitism ነው logical ሆኖ ያገኘሁት። ግን ከብዙ ጥናት በኋላ እንግዲህ Miaphysitism እውነት እንደሆነ conclude ካደረኩ Oriental Orthodox ሆንኩ ማለት ነው። እና ያው ነገር ላለማርዘም ያው ወንድሞች በደንብ cover ስላደረጉት፣ ታሪካዊ አንጻርም cover በደንብ ስለተደረገ ያው ነገር ላለመደጋገም ብዬ ነው። እንግዲህ ኦርቶዶክስ የሆንኩት ምክንያት እንግዲህ history ም back የሚያደርገው ነገር እንደሆነ ስላገኘው ነው። Logic ም የእግዚአብሔርም revelation ም ከብዙ ነገር አንጻር ምንም አይነት እንከን ያጣውበት ኦርቶዶክሲ ስለሆነ Oriental Orthodox ሆንኩ ማለት ነው።
ቃል ያሰማልን። ያ ጥሩ ነው። እጥር ምጥን አድርገህ በደንብ maybe አንድ ሀሳብ አጠር ባለ መልኩ ሰዎችን ምን recommend ታደርጋለህ? አሁን እንደዚህ የሚመረምሩ ሰዎች journey ላይ ያሉ ሰዎች አሉ በተለያየ ቤተ እምነት ውስጥ፣ not just Protestantism፣ Jehovah ሊሆኑ ይችላሉ፣ አድቬንቲስት ሆነው or የተለያየ journey ውስጥ ሆነው ደግሞ truth ን discover ለማድረግ የሚሞክሩ ሰዎች አሉ እና ምን recommend ታደርጋቸዋለህ?
ያው በዋናነት truth ን discover ለማድረግ bias አያስፈልግም። ባየስ ሪሙቭ ካረግ እውነት ይገለጥላል። ምክንያቱም እውነት የሆነው ነገር እውነት ነው፣ simply truth ነው እንጂ አንተ የምትፈልግ ስለፈለግከው ብቻ እውነት ሊሆን አይችልም። እና ማንም ሰው ምንም ይሁን፣ ኦርቶዶክስም ይሁን ካቶሊክም ይሁን ፕሮቴስታንት፣ ሙስሊም ወይም any other religion arrive ማድረግ ከፈለገ እውነቱ ምንድን ነው የሚለው ባየሱን ሪሙቭ አድርጎ pride ኡን፣ pride especially pride ሪሙቭ መደረግ አለበት። ምክንያቱም atheist እያለሁ እኔ ብዙ pride ነበረብኝ። እግዚአብሔር ረድቶኝ ከሱ ማለፍ ችያለሁ። እና pride bias ሪሙቭ ካደረገን honest ሆነን ሁሉን ነገር ሰምተን በደንብ ተረድተን አጥንተን historical side ኡን logical side ኡን በደንብ ካየን እውነት ላይ conclude ማድረግ እንችላለን።
ጥሩ ጥሩ። ያው thank you። Maybe ያው አንዳንድ ወንድሞች እናቶች አሉ እንደ ኢዮብ አይነት ብዙ እንግሊዝኛ የማይረዱ ትላለህ።
ያው ብዙ ስለ ቤተክርስቲያን ያው ብዙ ነገር ማለት ይቻላል። ምክንያቱም ለምን ኦርቶዶክስ ቤተክርስቲያን እውነት ለምን እንደሆነች የሚለውን ብዙ ነገር ማለት ይቻላል። ግን ያው ወንድሞች በደንብ cover ስላደረጉት ያው ድግግሞሽ እንዳይሆን ብዬ ነው።
ጥሩ ጥሩ። ያብ አንተም ዞሮ ዞሮ ምንድነው መግቢያው ምንድነው የሚባለው? ጭራሮ ነው የሚባለው። ብዙ ቦታዎችን discover ካረክ በኋላ finally truth ላይ end up ስላረክ እግዚአብሔር አምላክ የተመሰገነ ይሁን። አንተም ደግሞ ዛሬ share ያደረከውን testimony or በምን መልኩ ሰዎች መንቀሳቀስ አለባቸው፣ በምን መልኩ truth ኡን discover ማድረግ አለባቸው የሚለውን ነገር አንተ የሰጠውንም testimony አይተው ደግሞ ሰዎች በዛ መልኩ አሁን እንዳልከው biased ሳይሆኑ በንጹህ ልብ በቃ እውነትን ፈልገው እግዚአብሔርን እየለመኑት ጌታ ሆይ እስቲ በቃ ወደ እውነት ምራኝ እያሉ በንጹህ ልብ ይሄ የኔ ትክክል ነው በሚል አይነት mindset ሳይሆን በንጹህ ልብ ሰዎች እውነትን ከፈለጉ ወደ እውነት ይደርሳሉ። የአብ እግዚአብሔር ያክብርልን፣ ቃሉ ታሰማልን brother።
ምክንያቱም ክርስትናን ራሱ live ሳደርግ ከልጅነት ጀምሮ የምሰማው ነገር ነበር። ያው ስለ ኦርቶዶክስ የሚወራው በፕሮቴስታንት family ታውቀዋለህ እና live ሳደርገው ክርስትናን completely ለኦርቶዶክስ chance አልሰጠውም ነበር። ምክንያቱም biased የሆነ view ነበረኝ፣ already mind ላይ ፕሮጀክት የተደረገ ነገር ስለነበር ለዛ ነው chance ሳልሰጠው immediately ወደ atheism የገባሁት። ግን open ስሆን ነው የተገለጠልኝ።
አኬ የሆነ group ላይ የሆነ ጊዜ Go ahead, go ahead, yeah, ቀጥል።
Lions Den የሚለውን ቻናል ታውቁታላችሁ? Lions Den የሚለው የ Oriental Orthodox YouTube channel አለ፣ Lions Den የሚባል በጣም
አዎ፣ ያ ያ እኮ ነው ጋዲሳ፣ ያ ቻናል አስታወስከው?
በጣም አሪፍ።
ባለፈው Defender of Oriental Orthodox የሚለውን post ያደረጉበትን ነው የምትለኝ?
አዎ።
ብዙ Discord ላይ ያሉ ማውቃቸው ጓደኞቼ ናቸው። እነዚህ Fanatic Coptic Icon የሚባሉ፣ አንድ sub deacon አለ። እሱ እንኳን ትልቅ ነው። Sub deacon ዳንኤል ኪርከሽ የሚባል። እንግዲህ እነሱ አብዛኞቹ 17፣ 18፣ 20 ምናምን ናቸው እድሜያቸው እና ብዙ አሉ።
ዳንኤል ስንት ዓመቱ ነው? ምን ዲያቆን ረዳት ንፍቅ ዲያቆን እንደሚባል
እሱ የእሱን አላውቀውም። እሱ ተለቅ ይላል።
እሷ ግርንግር ነው የሚመስለው።
አዎ፣ ቪዲዮ ራሱ ተለቅ ያለ ነው የሚመስለው። ሌሎቹ በቪዲዮ አይታወቁም እና እንደ እኔ ስውራን ናቸው።
እንትን ነው። አይ by the way እንዳልከው አኬ ባለፈውም የሆነ ጊዜ group ላይ post ነበር፣ Saint አትናቴዎስ On the Incarnation ሲጽፍ ለምሳሌ አይደል he was just 19 አይደል?
በጣም እኮ የሚገርም በጌታ 19 ዓመት ልጅ የጻፈው ላይ ነው እኮ እኛ በጌታ አስባት።
ታዲያ አትናቴዎስ በህፃንነቱ ያጠምቅ ነበረ። Interesting።
አይ ሌላ ታሪክ ውስጥ አትግባ አንተ ሰውዬ፣ በቃ በቃ በቃ።
ህፃናትን ያጠምቅ ነበረ። ስለ ጥምቀት ገብቶት ማለት
Okay፣ እሱ normal ጨዋታ ላይ ነው።
እሱ ጨዋታ ላይ ነው።
እኮ Normally ጥምቀቱ ግን እለእስክንድሮስ እኮ normally ዳግም አያጠምቃቸውም። የእሱ ጥምቀት ተቀብሎ
ኧረ አንተ
ይህንን ታሪክ አላውቀውም።
እንደዛ ነው የሚለው ታሪኩ።
Okay።
ዮሐዴ።
የእንትና አሌክዛንደር አይቶት baptism ኡ valid ነው ብሎ ነበር ሲያጠምቅ አይቶት።
ኧረ እባክህ እንትን ሳይማሩ የተጠመቁትን አንዳንዴ እኮ
ህፃናት እኮ ናቸው። ምን ይማረው አንተ የህፃናት ጥምቀት አትቀበልም እንዴ ትላለህ።
እሱ ራሱ ክርስቲያን ነበር እንዴ? እሺ፣ ኧረ እቀበላለሁ እቀበላለሁ።
አይ ከ topic
አታያይዘኝ አታያይዘኝ።
አይ እንትን ነው ከ topic ኡ ጋር አሁን በተገናኘ ያው እንዳልኩ ነው። አሁን let's focus on the audience። አሁን ይህን ነገር እኛ የተወሰነ እንትን ምንድን ነው አኪ ይቀጥል በቃ take the stage።
Okay፣ እሺ።
የአብ ቃል
እኔማ okay እሺ። ምን አየሁኝ ወደ እናንተ ጋር እየመጣው የአንድ ቪዲዮ ተለቆ አየሁኝ እና ቲክቶክ ላይ ፕሮቴስታንት ቤት ውስጥ ሰብሰብ ብለው ፕሮቴስታንት ወንድሞቻችን እና አንድ ዲያቆን ወንድም አለ እና ኢየሱስ ጌታ ነው በል ይሉታል። እና በዚህ ኢየሱስ ጌታ ነው የሚለው ቃል መፈክር አይደለም። በነገራችን ላይ okay፣ normal ዝም ብለህ እንደ መፈክር ዝም ብለህ የምትለው ሳይሆን ራሱ ህይወት ነው። የሆነ ጊዜ ላይ የህይወትና የሞት ጉዳይም ነበር። ልክ ሲነሳ ኢየሱስ ጌታ ነው የሚለው ቃል ለመሞት ዝግጁ የሆነ ሰው ነው እንደዛ ብሎ የሚናገረው። ምክንያቱም ቄሳር ነበር ያኔ ጌታ ተብሎ የሚጠራው እና ኢየሱስ ጌታ ነው ሲሉ ይገደላሉ። ስለሚገደሉ ማንም ቢሆን በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል የሚችል ማንም የለም ተባለ እና ራስን አሳልፈህ የምትሰጥበት አይነት ነው። እና አንዳንድ ሰዎች በጣም እንደው በጣም ራሳቸውን እንዴት አይተው እንደሆነ አላውቅም። Plus ደግሞ እኛን ደግሞ እንደው የክርስቶስን ጌትነት እንደ ካድን አስመስለውን በማሳየት ኢየሱስ ጌታ ነው በሉ የማለት ነገር አለ እና የመበሻሸቂያ ያደረጉት በፕሮቴስታንት ውስጥ ኢየሱስ ጌታ ነው የሚለው ከመፈክርም አልፎ መበሻሸቂያ እንደው ለማብሸቂያ ብቻ የሚጠቀሙት አይነት ነገር ሆኖ እናየዋለን። እና እሱን ቪዲዮ ላሳያችሁና ዛሬ ትንሽ react አደርጋለሁ።
እና አንድ ነገር challenge አደርጋለሁ። ምናልባት ወንድሞች ከፈቀዳችሁልኝ ኢየሱስ ለፕሮቴስታንት ወንድም እህቶቼ ጌታችሁ አይደለም። አሁን ነው ትላላችሁ በአንደበት አይደል? Practically ግን ሳየው እኔ ይቅርታ አድርጉልኝ፣ practically እንግዲህ አክሊል ሲያየው እንደ ጌታ አልተቀበሉትም ኢየሱስን እስካሁን ብዬ አምናለሁ።
By the way አኪ ነገሩን personal እኔ አሁን እዚህ መሀል ማድረግ አልፈልግም፣ ግን ፖል የሚባለውን dude እያየው ነው አይደል?
ያው እንግዲህ ችግር እኮ ነው።
አይ የምሬ ነው። እየሰማም ከሆነ bro በቃ ማሊያን አውልቅ፣ የማስመሰሉ ዘመን ይብቃ። ቀጥል አኪ።
ያው እንግዲህ አሁን አንዳንዴ ሰው አስቸጋሪ ነው ማለት ኢየሱስ ጌታ ነው በል ተብሎ እኔ ቅድም እንዳልኳችሁ ነው። ማንም ጴንጤ በል ስላለኝ አይደለም እኔ የምለው። Okay፣ ማንም ጴንጤ በል ብሎኝ አይደለም። ሲጀመር ክርስቲያን የኢየሱስን ጌትነት በልቡ አትሞ የሚኖር ነው። Okay፣ በመንግስቱ ውስጥ ያለን እኮ ነን እኛ። ሲጀመር በኢየሱስ መንግስት ውስጥ ነው ያለነው። በመንግስት ውስጥ በቤተክርስቲያን ውስጥ ቤተክርስቲያን ናት የኢየሱስ መንግስት። ከኢየሱስ መንግስት ውጭ የሆነ ሰው ኢየሱስ ጌታ ነው በል ቢል ባይል ምን ጥቅም አለው? ራሱ መጥቶ በመንግስት ውስጥ ካልተጨመረና ጌትነቱን የምርም በዛ ካላወጀ፣ በመንግስት ውስጥ ካልሆንክ በመጀመሪያ ደረጃ by the way ጌታም አይደለም። በመንግስት ውስጥ ካልሆንክ ጌታ አይደለም። ለምሳሌ ኢትዮጵያ ውስጥ ያለ አንድ ንጉስ ቢኖር ያ ንጉስ ንግስናው ኢትዮጵያ ውስጥ ነው፣ አለቀ። ከኢትዮጵያ ውጭ ላለ ሰው ንጉስ አይደለም። ስለዛ እንደው የኢየሱስ ጌትነቱን በደንብ የራስ ገንዘብ ለማድረግ አንደኛ በቤተክርስቲያን ውስጥ መግባት አለብህ። ወደ ፍቅሩ ልጅ መንግስት አፈለሰ እንዲል ወደ ፍቅሩ ልጅ መንግስት መፍለስ አለብህ። Okay። እና በዚች መንግስት ውስጥ ያለን ሰው ኢየሱስ ጌታ ነው ብለህ አትነግረውም። እንደውም እሱ ነው የሚነግርህ። እና ፕሮቴስታንቶች ተዘጋጁ እንግዲህ ያው እንቀበላችኋለን። ከዚህ ጋር አንድ ሰው ቦታ እናስለቅቅላችሁና practically ሲታይ ኢየሱስ ጌታችሁ እንዳልሆነ ያሳያል። ኢየሱስ ጌታችሁ እንደሆነ አልተቀበላችሁትም፣ ተቀብዬዋለሁ ብሎ ይኸው በድፍረት መጥቶ የሚናገር ካለ እንቀበላለን። Guest ላይ እንቀበልና እናየዋለን። የምር practically ስናየው ኢየሱስን እንደ ጌታ ተቀብላችሁታል ወይ የሚለውን ለመበሻሸቅ አይደለም። ክርስቶስን ወሳኝ ነጥብ አነሳላችኋለሁ። Okay፣ ወሳኝ ነጥብ ከእግዚአብሔር ቃል ከመጽሐፍ ቅዱስ አንስቼ አሳያችኋለሁ እና በዛውም እናንተንም ራሳችሁንም ትመረምራላችሁ። የምር ኢየሱስን እንደው ኢየሱስ ጌታ ነው ከማለት በዘለለ የክርስቶስን ጌትነት የምርም ተቀብያለሁ አልተቀበልኩትም የሚለውንም እንድታዩት ማለት ነው። በዛው እሱን እናደርጋለን። ለማንኛውም ግን ጌታችን ኢየሱስ የምንለው ራሱ ሁሌ እኮ ኢየሱስ ስለ ኢየሱስ ስናወራ እኮ ሲጀመር ምንድነው ጌታ እያልን እኮ ነው ሁሌም የምንጸልየው ራሱ አይደል? ስለ ኢየሱስ ስናነሳ ጌታ እያልን የምንጠራው። በጣም ደግሞ የሚያስገርመኝ የግዕዙ መጽሐፍ ቅዱስ ሐዲስ ኪዳን ላይ አሁን ይሄ የ2000 እትሙ የተወሰነ ለየት የሚል ነገር አለው አይደል? ከግዕዙ ስለተቀዳ ነው ወይም ከግዕዙ ስለተተረጎመ ነው። እና ግዕዙ ላይ normal አማርኛው ላይ ኢየሱስ ኢየሱስ የሚለውን ሲጽፉ በአጻጻፍ ደረጃ ራሱ እንዳጋጣሚ ሆኖ አሁን ጌታ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ ነው የሚለው አብዛኛው ክፍሎች ላይ ጌታ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ እያሉ ነው የሚጨምሩት። እና ጸሎታችን ሁሉ ጌታ ጌታ የሚል የሚጨምር ነው። እግዚኦ መሐረነ ክርስቶስ ብንል ጌታ ክርስቶስ ማረን ነው። Okay፣ አባታችን ሆይን ብንጸልይ በሰላመ ቅዱስ ገብርኤል ላይ ከተወዳጁ ልጅሽ ለምኝልን ነው የምንላት እና ተወዳጅ ጌታ ብለን ነው የምንጠራው፣ ተወዳጅ መድኃኒት እያለን ነው የምንጠራው ኢየሱስን። እና እኔ ለምን በዚህ ደረጃ dumb መሆን እንደፈለግን አላቅም። እና please ጴንጤ ወንድም እህቶቼ በተቻላችሁ አቅም እንደው እንትን ባትሉ፣ plus ደግሞ የእኛ ልጆችም ከይቅርታ አሁን ዲያቆን ምናለን እንናገር ሳይሆን ክህነቷም አለች መቼስ ቀና ብለን አንናገርም። ግን እንደው ምናልባት እንደው ምክር ከሆነ ምክር ነው። Anyways ብቻ ግን ባንገባ እንደነዚህ አይነት በጣም እንደነዚህ አይነት ልጆች ጋር ባንገባ፣ ምክንያቱም የምርም በፍቅር አያወሩም፣ በፍቅር የሚያወሩ አይደሉም። እነሱ ጋር ያለው እውነት እንደሆነ ቢያውቁ ራሱ ስለ እውነት ተጨንቆ አይደለም የሚያወሩት፣ እንዲሁ ለብሽሽቅ፣ okay፣ ለብሽሽቅ ብቻ ነው የሚወራው። እና ከእንደነዚህ አይነት የብሽሽቅ ቦታዎች ጋር እንደው ባንገኝ፣ okay፣ የእግዚአብሔርን ቃል በፍቅር የሚያወሩት ጋር ብቻ መሄድ፣ ፕሮቴስታንቶች ጋር ገብተን መነጋገር እንፈልጋለን የሚል ሰው ካለ እሰየው ይነጋገር። ግን ሲነጋገር ቦታ ቢመርጥ በፍቅር የሚነጋገሩበት ሰዎች ጋር ብቻ ቢሄዱ፣ okay፣ የምርም ኢየሱስን እንወዳለን የሚሉ ሰዎች ጋር ሄደው ቢወያዩ መልካም ነው ብዬ አስባለሁ። እኔ እንግዲህ personally ማለት ነው። እና ከዛ ውጭ ግን እንደነዚህ አይነት ልጆች ጋር እየገባን ጭራሽ እንደው ዝም ብሎ ብቻ ክርስትና ላይ የሆነ ክርስቲያን ወደ ማሰደብም እንዳንሄድ ብንጠነቀቅ መልካም ነው ብዬ አስባለሁ። ምናልባት ግን እስቲ አንድ comment ኡን ከፍተህላቸው የሚገባ ጴንጤ ካለ check እናድርግና ኢየሱስን yes practically ም ስናየውም ጌታ እንደሆነ በልቤ ተቀብዬዋለሁ ማለት ጌትነቱን ተቀብዬዋለሁ ብሎ የሚያምን ሰው ካለ እሱን check እናድርግ። እገባለሁ፣ አዎ ይሄንን ነገር ማስረዳት እችላለሁ የሚል ሰው ካለ እስቲ አንዴ።
እቺን ቦታ አንዷን ቦታ ለእነሱ ክፍት እናድርግና እነሱ እስኪልኩ ድረስ በጌታስ ምንድን ነው?
አንድ ቁጥር ይጻፉና ምናልባት መግባት የምትፈልጉ ካላችሁ አንድ ቁጥር ምናምን ጻፉ።
ያ
በድጋሜ እንዴት አመሻችሁ? የሚገባ ሰው ካለ እኔ ልወርድ እና እንትን ችግር የለውም፣ እኔ ወርዳለሁ።
ክፍት ቦታ አለ። ናታንም ችግር የለውም። ናቲ ደቅ በል ደቅ በል፣ ችግር የለውም። እነሱ የሚልኩ ከሆነ አንድ ቁጥር ላኩ እስከዛ ድረስ። አኬ maybe እስከዛ ድረስ
ካሜራ ተሸፍኗል እንዴ? እንትኔ አይታይም። የአክሊል ካሜራ ተሸፍኗል የሚል comment አየሁ።
ኧረ ይታያል ይታያል።
በደንብ እኔ ነኝ የማልታየው፣ ግን አዲስ የገቡ ሰዎች ስለሚኖሩ ሀሳብህን ግለጽላቸው ድጋሚ።
Okay። አይ አዎ፣ ምናልባት አዲስ የምትገቡ ሰዎች ካላችሁ ምንድን ነው ኢየሱስ ጌታ ነው። Of course አዎ፣ ኢየሱስ ጌታ ነው። የኢየሱስን ጌትነት ጴንጤ ለክርስቲያን አይነግረውም። ራሱ የኢየሱስን ጌትነት ጴንጤ ለክርስቲያን አይነግረውም። ይሰማል? አንዱ አለም ወንድሜ። Okay፣ ምንድን ነው?
አይ ራሱ ነው ራሱ ነው።
ራሱ ተሳስቶ ገብቶ ነው፣ አደናቅፉት።
By the way ይህን መፈክር maybe ለሚሰሙ ሰዎች ያው ይህንንም ካነሳ ነው ያው ኦርቶዶክስ ክርስቲያን ከሆንበት ዋናው reason ውስጥ አኬም ቅድም እንደተናገር ብዙ ሀሳቦች ወንድሞችም ቀሲስም ቅድም አንስተዋል። ለእኛ ለኦርቶዶክሳውያን የክርስቶስ ጌትነት አይነገረንም አይነገረንም። ግዴታ አኬ እንዳለው ኢየሱስ ጌታ ነው እየተባለ by the way አኬ ቅድም እንዳልከው ከምንድን ነው ምንጩ ይሄ ስም እንደዚህ ብሎ መናገር የሚያስገድል መሆኑንም ብዙዎች አያውቁም። Source ኡንም ስለማያውቁ ነው by the way እንደ መፈክር እንዳልከውና ጌታችን መድኃኒታችን ኢየሱስ ክርስቶስ እያልን እየጠራን ግዴታ እስቲ okay እቴኑን አስገባት። ማን ነው አንትሽ ነው የተቀበላት?
Apologist ኦቹ ሲጠፉ ታዲያ እነሱን እንቀበል እንጂ።
እሺ ቀጥልሽ ቀጥልሽ።
እሺ፣ ሰላም ላንቺ ይሁን እቴኑ እህታችን፣ እንደምን አለሽ?
እሺ ሰላም፣ እንዴት ናችሁ?
ይመስገን አምላክ፣ እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁኝ። እኔ ጥያቄ ነው ያለኝ።
ፕሮቴስታንት ነሽ ክርስቲያን?
ክርስቲያን እንትን ፕሮቴስታንት።
ክርስቲያን ፕሮቴስታንት የሚባል አለ እንዴ? ደግሞ ተጀመረ እንዴ እንደዚህ? እሺ።
አይ ያው ፕሮቴስታንትስ።
የሚቀበላት ጥያቄ አለ guys?
እቴኑ maybe ከምን ጋር የሚገናኝ ነው? ከዛሬው ርዕስ ጋር ነው። Maybe ከርዕሱ ጋር እቴኑ በእርግጥ አኬ እኛ ጋር መታ የምትማማር እህት ናት። አሁን እሷን ቁጭ አድርገን አልፎ አልፎም ትማማራለች እና አሁን እሷን ለዛ ነው እቴኑን የተቀበልካት ለዛ ነው ብዬ የጠየኩት።
ጠይቂ ጠይቂ ጠይቂ፣ ይቅርታ ትጠይቃ ትጠይቃ።
አንትሽ እንደሰው እሺ ቀጥይ።
ልጠይቅ?
አይ ጠይቂ ጠይቂ እቴ ነው ይቅርታ በጣም።
ቅድም መግባት ፈልጋ ነበርና
Okay።
ውይይት ላይ ስለነበረ ቆይ ትንሽ ቆይና ጥያቄ ካለሽ ትጠይቂያለሽ ብያት ነበረ። ከሰማችሁ ከተማረችው አንጻር ማለት ነው።
ትጠይቅ።
እሺ አይ ቅድም ስለ ቤተክርስቲያን እያነሳችሁ ነበር እና ትክክለኛው ቤተክርስቲያን ኦርቶዶክስ ጋር ነው ያለው ስትሉ ነበረ እና ቤተክርስቲያን ደግሞ ማለት የእግዚአብሔር ቤተ መቅደስ ማለት ነው።
ቤተክርስቲያን okay፣ ልቀጥል ወይስ?
አዎ።
ቤተክርስቲያን እንትን ነው እቴ ነው ኤክሌሲያ ማለት ነው፣ ጉባኤ ማለት ነው። ጉባኤ በአጭሩ ልክ በብሉይ ኪዳን ሕዝበ እግዚአብሔር እንደነበረው ሁሉ ያ nation ኑ ያ ጉባኤው አለ አይደል? የእስራኤል ጉባኤ ተለይቶ ከአሕዛቡ የተለየ ራሱን የቻለ ጉባኤ አለ፣ ህብረት አለ፣ ማህበር አለ። እሱን ራሱንም ግሪክ Septuagint ኡ ኤክሌሲያ ይሏል by the way ያንን ጉባኤም። እና ቤተክርስቲያን ሲባል አሁን በአዲስ ኪዳን ደግሞ የክርስቲያኖች ህብረት፣ አንድነት፣ የኢየሱስ ስጋ፣ ኢየሱስ ደግሞ ለዛ ህብረት ስጋ ማን ነው? ይቅርታ ራስ ነው። እሱ ነው church ቤተክርስቲያን ማለት እሱ ነው። ከሐዋርያት ጀምሮ ያለው ይህ ህብረት።
እኮ አሁን ኦርቶዶክስ ትክክለኛ ሃይማኖት ነው ማለት ትክክለኛ ቤተክርስቲያን ያለው ኦርቶዶክስ ውስጥ ነው ይላል። ግን የእግዚአብሔር ቃል ደግሞ ሲናገር በክርስቶስ ያመነ የእግዚአብሔር ቤተ መቅደስ እንደሚሆን ይናገራል።
እና
እና እናንተ ናችሁ የእግዚአብሔር ቤተ መቅደሶች ይላል።
እሱ የእግዚአብሔር ነው። አዎ፣ ቤተክርስቲያን የሚለው
ካልተሳሳትኩኝ መጽሐፍ ቅዱስ ላይ ቆሮንቶስ ላይ ነው መሰለኝ።
አዎ ይላል።
ይላል።
ቆሮንቶስ።
እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር መንፈስ በእናንተ ያድራል፣ የመንፈስ ቅዱስ ቤተ መቅደስ ናችሁ እያለ የተለያዩ ክፍሎች ላይ ይናገራል። አንደኛ ቆሮንቶስ ላይም ሁለተኛ ክርስቶስ ላይ ይላል። ትክክል ነው። አሁን እኔ ነኝ ትክክል፣ እንደዚህ ነን ክርስቲያኖች ነን። Of course ግን ምንድን ነው መሰለሽ
በክርስቶስ ሁሉ የሚያምን ማለት ነው። በክርስቶስ የሚያምን የእግዚአብሔር ቤተ መቅደስ መሆን ይችላል ማለት ነው።
የሚያምን ማለት ምን ማለት ነው?
በክርስቶስ ያመነ።
ምን ማለት ነው ያመነ?
እኮ ክርስቶስ ኢየሱስ ክርስቶስ ለሱ እንደሞተ ለሱ እንደተነሳ ያመነ ሰው።
በቃ ኢየሱስ ሞቶ እንደተነሳ ያመነ በቃ። ይህንንማ
በክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው ይዘ
ይህንንማ Only Jesus ኦችም እኮ ያምናሉ።
Okay፣ እኔ ስለ Jesus ኦች
ለማንኛውም ግን ቆይ እቴ ቆይ ልንገርሽ፣ አሁን ብዙ ርዕስን እንትን እንዳለው እንዳላሰፋብሽ፣ አሁን በጌታችን በኢየሱስ ክርስቶስ ዝም ብሎ ማመን፣ ክርስቶስ ስለእኔ ሞቷል፣ ተነስቷል፣ በቃ ጨረስኩኝ፣ አምኛለሁ ይሄንን ስትይ በቃ ወዲያውኑ የእግዚአብሔር ቤተ መቅደስ ትሆኛለች ምናምን ማለት አይደለም። እንዲህ ያለ አስተምህሮ በመጽሐፍ ቅዱስ ላይ የለም።